ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የሀገሬ ልጆች፣ የህልውና ሚዲያ ዩቲዩብ ቻናል ተከታታዮች፣ እንደምን እስከ ሰዓት ደረሳችሁ? እንኳን ደህና መጣችሁ። ስለመጣችሁ እጅግ ከልብ አመሰግናለሁ። ክበሩልኝ። እንግዲህ በዛሬ አጭር መሰናዶ ደግሞ እጮኛው ከሚዜው ጋር ስትማግጥ ስለደረሰባት ግለሰብ ነው አጭር መሰናዶ የማጋራችሁ ማለት ነው። በማህበራዊ ትስስር ገጾች ሰፊ ትኩረት የተሰጠው የሙሽራው ድርጊት የዓመቱ ጣፋጭ በቀል የሚል ስያሜን አግኝቷል። በአዲሷ ሚስቱ ውስልትና በእጅጉ ልቡ ያዘነው ሙሽራ ተመጣጣኝ እርምጃ ለመውሰድ ትክክለኛውን ጊዜ ሲጠባበቅ ቆይቷል ነው የተባለው። የሰርግ ስነ ስርዓቱን ለማከናወን ሳምንት ሲቀረው እጮኛው ከአንደኛ ሚዜው ጋር እንደምትማግጥ ያወቀው ባል ጉዳዩን ከጓደኛውም ሆነ ከእጮኛው ጋር ሊነጋገርበት አልፈቀደም ነበር። የሚስቱን ውስልትና በድሮን ታግዞ ያወቀው ባል ሰርጉ ተደግሶ ባልና ሚስት ቃለ መሐላ ለመፈጸም እየተዘጋጁ ባሉበት ጊዜ ቃል ከመግባቱ በፊት መናገር የሚፈልገው ነገር እንዳለ በመግለጽ ማይክራፎን ይቀበላል። ቀጥሎም በፖስታ የታሸገ ወረቀት የሰርጉ ታዳሚዎች እንዲሰራጭና እንዲከፍቱት ያደርጋል። ሙሽራው በፎቶው ላይ የምትመለከቱት ምስል ውዷ እጮኛዬና የልብ ጓደኛዬ ከጀርባዬ ሲማግጡ የሚያሳይ ነው። ከእንደዚህች አይነት ሴት ጋር ትዳር ባልመሰርት የሚፈርድብኝ ያለ አይመስለኝም ካለ በኋላ ሙሽሪት በድንጋጤ በቆመችበት ቅጽበት ከቤተሰቦቹ ጋር የሰርጉን አዳራሽ ጥሎ ወጥቷል ነው የተባለው። የሚስቱን መማገጥ ያወቁት የሙሽራው ቤተሰቦች ስለ ሁኔታው ካወቁ በኋላ በምን አይነት መንገድ ሊበቀላት እንዳሰበ ሲነግራቸው በሀሳቡ ተስማምተው ምንም እንዳልተፈጠረ በማስመሰል በሰርግ ስነ ስርዓቱ ላይ ታድመዋል ተብሏል። በዚህም የተነሳ የሰርግ ፕሮግራሙን ሙሉ ወጪ ሙሽሪትና ቤተሰቦቿ እንዲሸፍኑ ተገደዋል በማለት ዴይሊ ሜል አስነብቧል። ጉዳዩን ወደ መገናኛ ብዙኃን የወሰደችው ሰርጉን ስታስተባብር የነበረችው ጆርጂያና የተባለች ግለሰብ ስትሆን በአንድ ፖድካስት ላይ ቀርባ ስለ ሁኔታው የተናገረችበት ቪዲዮ በቲክቶክ ላይ ከ1 ሚሊዮን በላይ እይታን አግኝቷል። ጉዳዩን ተከትሎ የማህበራዊ ትስስር ገጽ ተጠቃሚዎች ሙሽራውን ጀግና ነህ በማለት የገለጹ ሲሆን ቃል አባዮችን የሚያስተምር ትክክለኛ ቅጣት ነው የቀጣሃት በሚል ሀሳባቸውን ሰጥተዋል። አስተያየት ሰጪዎቹ ሲቀጥሉ በሁለት በሚወዳቸው ሰዎች የተካደው ሙሽራ ህመም ምን ያክል ከባድ እንደሚሆን መገመት ቀላል ነው። በዚህ ሁኔታ ውስጥ ሆኖ ግን ይህን አይነት የበቀል እርምጃ እቅድ ማቀዱ የሚያስገርም ነገር ነው ብለዋል። በዚህም የዓመቱ ጣፋጭ በቀል በማለት ሁኔታውን ገልጸውታል። ሌሎች ደግሞ ለትዳር የሚያስባትን ሴት ከልቡ የሚያፈቅራት ከሆነ በቤተሰቦቿና በወዳጆቿ ፊት በዚህ ልክ ማዋረዱ ተገቢ አይደለም በማለት ድርጊቱን ተቃውመዋል። በዚህ ጉዳይ ላይ የእናንተ አስተያየት ምን የሚል ነው? አስተያየታችሁን ሀሳባችሁን ብታጋሩ ደስ ይለኛል። እንግዲህ ሁለቱ የሚወዳቸው የሚያምናቸው ጓደኞቹ አንደኛ ሚዜውና እጮኛው ናቸው ሲማግጡ በድሮን ታግዞ መረጃ የያዘባቸው ማለት ነው። ስለዚህ ይህ ሙሽራ የወሰደው እርምጃ ተገቢ ነው ወይስ አይደለም በሚለው ዙሪያ ሀሳባችሁን አስተያየታችሁን ማጋራት ትችላላችሁ። ስለነበረን ቆይታ ከልብ አመሰግናለሁ። በሌላ መሰናዶ እስከምንገናኝ ሰላም ሁኑ። ቸር ሰንብቱ።